እኔ ይህን ዶክመንተሪ ለማዘጋጀት በጣም ትንሽ ነው፣ ቀደም ብሎ ነው ትንሽ ያዘጋጀሁት። ይቅርታ። በመሰረቱ አዳራሹ ብርሃን የበዛበት ስለነበረ የምስሉ ጥራት ትንሽ ደካማ ነበር። በጣም ይቅርታ። ዞሮ ዞሮ የምትረዱት ሁላችሁም የምንረዳው ዛሬ እዚህ የተሰባሰብነው በዚህ ጉዳይ ነው። ይሄ ጉዳይ እንዳያችሁት አንድና አንድ በዋናነት ማዕከላዊ አድርጎ የተነሳው የአማራን ሕዝብ ነው። ይሄ ሁሉ መከራ የሚደርሰው በአማራ ሕዝብ ላይ ነው። የአማራ ሕዝብ ጠላትም አንዳንድ ሰው የአሁኑን ፖለቲካ ያስተላልፎ ወደ በኋላ ላይ ብዙ እዚህ ምሁራንም ስላላችሁ የምንነጋገርበት ስለሆነ የፖለቲካ አሰላለፉ ያመጣው ወቅታዊ ችግር የሚመስለው ሰው አለ። እንደዛ አይደለም። እኔ ዛሬ እዚህ የጻፍኩት መጽሐፍ 600 ገጾች ያሉት መጽሐፍ እያንዳንዱን ነገር በትክክል የምትመለከቱበት ሆኖ የሚያሳየው በፍጹም የረዥም ዓመት እቅድ፣ የ5 ዓመት፣ የ10 ዓመት፣ የ20 ዓመት አይደለም፣ የ100 ዓመታት እቅድ ይህንን ህዝብ eliminate ለማድረግ ሙሉ በሙሉ ለማጥፋት ከተለያዩ አካላት ላይ ታስቦ እየተሰራ ያለ ጉዳይ ነው። ይህንን ህዝብ ደግሞ በባህሪው ቅድም ያነሳ ነው የሃይማኖት ነገሮችን ያነሳን አንድ አድርጎ ሰፍቶ ጠቅልሎ የያዘው ስነ ልቦና አለው፣ ሃይማኖት አለው፣ ባህል አለው፣ ማንነት አለው። በተገኘበት ሁሉ ይፈጸምበታል። የሚፈጸምበት መከራ ብዙ ነው እና ወደ በኋላ ላይ እናየዋለን። ዋናው ይህንን እዚህ ላይ መሀል ላይ አምጥቶ ማሳየት ያስፈለገው፣ እንዳላያችሁት በአዲስ ማቅረብ ያስፈለገው ሁላችንም በየቤታችን ስለማናለቅስ አይደለም። በየቤታችን የምናለቅሰው ልቅሶ ለእኛ የሚፈይድልን ጥቅም በጣም አናሳ ስለሆነ ነው። ምንም ልናደርግ አንችልም። Collective grief ወይም ደግሞ ተጠራቅመን የምናለቅሰው ልቅሶ፣ ተሰባስበን የምናለቅሰው ልቅሶ ተሰባስበን ወደምንወስነው ውሳኔ መርቶ ስለሚሰደን ነው። እዚህ ውስጥ የምታዩቸው ህፃናት፣ እዚህ ውስጥ የምታዩቸው እናቶች፣ እዚህ ውስጥ የሚሞቱ አባቶች፣ እዚህ ውስጥ የሚያለቅሱ ገበሬዎች ንጹሐን ነፍሳት ናቸው። እነዚህን ነፍሳት መታደግ የሚችለው ሴራውን በአጠቃላይ በትክክል በፕላን በውይይት ተመልክቶ ማክሸፍ የሚችለው ከነሱ የተለየ ውጭ ያለው አካል ነው። ሰምታችሁ ከሆነ ሆን ብዬ ነው ያስገባሁት። በተለያየ ቦታ ምን ይላሉ? ለመንግስት እናሳየው እንጂ መንግስት ቢደርስልን፣ መንግስት ቢኖርልን። አያችሁት? አሁንም ተመሳሳይ እኛም መካከል በውጭው ዓለም እየኖረ በከተማ እየኖረ የተማረ ሆኖ መንግስት ቢደርስልን የሚል ተመሳሳይ mentality ያለው ሰው አለ። ይሄ በመጀመሪያ አማራ በባህሪው መንግስታዊ ክብር ያለው ህዝብ ነው። መንግስት ያከብራል። ለዛ ነው ይህን የሚጠይቀው። እንዴት አድርገን መንግስትን እንዳፈራለን የሚል ህዝብ ነው። አሁንም ሰምታችሁት ከሆነ እዛ ላይ ነው። ነገር ግን አሁን እራሱ ወደ መንግስታዊ ክብር ካልመጣ ህልውናው በሌላ መንግስት የሚረጋገጥ አይደለም። ይህንን በተለያየ ጊዜ አይተነዋል። ስለዚህ ዛሬ እዚህ ያላችሁ አባቶቻችን ሊቃውንት፣ እውነት ለመናገር እንደው ደብቄ መሄድም አልፈልግም። ይሄ ጉዳይ ከሁሉም በላይ እናንተን ይመለከታል፣ ይመለከታችኋል። ለምን ነው የሚመለከታችሁ? በመጀመሪያ አትግደል የሚለው የመጽሐፍ ቃል መሰበክ ያለበት በሃይማኖት አባቶቻችን ስለሆነ፣ ሁለተኛ እግዚአብሔር አምላካችን ይቅርታ አድርጉልኝ፣ ለመውቀስ አይደለም፣ ግን ህመማችሁን እናውቃለን። የተበላሸ የሴራ ፖለቲካ ውስጥም እንዳለን እናውቃለን። ግን ከነፍስ ከእውነት በላይ ምንም ነገር የለም። ትናንትና አንድ ወንድማችን አዲስ አበባ መካከል ገብቶ ወንድማችን ናሁሰናይ በአደባባይ ፎክሮ ገብቶ እዛ ውስጥ የሚያደርገውን አድርጎ ራሱን መስዋዕት አድርጎ ከፍሎ አልፏል። እግዚአብሔር አምላክ ነፍሱን ይቀበልልን። የጀግና ሞት ነው የሞተ። ለምንድን ነው ይሄን ያልኳቸው? አንድ ሩጦ ያልጠገበ ወጣት፣ አንድ በህይወቱን ያልኖረ ወጣት መሀል አዲስ አበባ ላይ ገብቶ ብቻውን ነው፣ ልብ በሉ፣ ብቻውን ሲታገል አንድ ሰው ጥሎ እንደሚሞት እያወቀ ነው የሚሞተው። አያችሁ፣ እዛ ውስጥ ሲገባ እንደሚሞት እያወቀ ነው። ለምንድን ነው ያን ያስደፈረው? ሞራል ስለሌለው ነው? ህሊና ስለሌለው ነው? ባለጌ ስለሆነ ነው? ጽንፈኛ ስለሆነ አይደለም። ይሄ ህመም እኔ እናንተ ከገባን በላይ ስለገባው ማለት ነው። ይሄ ውጋት ከኔ እናንተ በላይ አይምሮ ውስጥ ስለሰረጸ ነው። ምናልባት ማንሳት ካስፈለገ የኔ አባት በልዑል ዕድሜ ልክ ያሉ የ78 ዓመት አዛውንት ነው፣ አርበኛ ነው። ሐምሌ 27 ሃምቡርግ ነበርኩኝ ወደ ስዊድን ሰንብቼ፣ ምናልባት መጽሐፉ ላይ የተወሰነ ነገር ታገኛላችሁ። ስደውልለት ስልኩን አንስቶ፣ ማለት ስደውል ጥሩ ድምፅ አይደለም የምሰማው፣ ለአባቶች ለአንዳንዶች ተናግሬያለሁ። እና ስልኩ ላይ አምላኬ ነው የሚለኝ፣ በአንተ አምላክ የሚለውን ስም አቆላምጦ ነው። እና ስደውልለት አምላኬ አለኝ። ከሱ በኋላ በጣም ብዙ የተኩስ ድምፅ እሰማለሁ። እና አቋርጭ አባዬ ምንድን ነው? የት ነው ያለኸው? የምን ድምፅ ነው የምሰማው አልኩት። ጦርነት ላይ ነን ያለኝ። ቃል በቃል ጦርነት ላይ ነን አለኝ። ቀጥዬ እናንተ ምን ታደርጋለህ እዛ አልኩት። አይ ጅል፣ ጦርነት መካከል ሆኖ ሰው ጦርነት መካከል ነኝ እያልኩ ምን ታደርጋለህ ትለኛለህ አለ። እኔ በዚህ እድሜ እዛ ውስጥ ምን ታደርጋለህ እያልኩት ነበር። በኋላ ደውዬ ስጠይቀው ስማኝ አለ። የመጀመሪያውን ሐምሌ 27 ቀን የተዋጉት አብሮ ተሰልፎ በ76 ዓመቱ እዛ ውስጥ ገብቶ ሲዋጋ አርበኛ ነው። የአርበኛውም የሁለተኛው ጣሊያን ጦርነት ጊዜ የዘመቱ አባቶች ማህበሩ አሁንም አለ እና የዛ ማህበር ሊቀመንበር ነው። እና ወጥቶ ሲዋጋ ለምንድን ነው እዛ ድረስ የሄድከው? ቢያንስ ወንድሞች አሉ አብረው፣ እነሱ ለምን አይበቁም ነበር ስለው፣ ስማ አለኝ፣ የተዋጋ ነው ደብረ ኤልያስ ገዳምን አውድሞ ከመጣው ጠላት ጋር ነው። ገዳም አውድሞ ጸበልተኛ ረሽኖ ገድሎ የመጣ ሰው ከተማ ላይ ሲገባ እኔን ከነእናትህ ይመረኝ ይመስልሃል ወይ? የመጣብን አውሬ ነው። አውሬን ደግሞ የምታሸንፈው ወግተህ ነው ነው ያለኝ። ከዛ በኋላ የሆነው ነገር ብዙ ነገር ተፈጽሟል። አሁንም ወጥቶ ገጠር ላይ በ76 ዓመቱ በገጠር እየዞረ ይሄንን እየወሳለት የሚገባውን ሚሊሻ ከማህበራዊ ህይወት እንዲወገድ እንዲገለል የሚሰራውን ስራ እየሰራ ነው ያለው። ይሄንን ስራ እነዛ አባቶች የገባቸውን እኛ እንዲገባን ስላስፈለገ ነው ዛሬ እዚህ የመጣ ነው። ዛሬ እዚህ የተገኘ ነው። እኔ አንድ መጽሐፍ አምጥቼ እዚህ ልቸረችር ልሸጥላቸው አይደለም የመጣሁት። ምበላው አላጣሁም፣ ምለብሰው አላጣሁም፣ ምጠጣውም አላጣሁም። ስለ መጽሐፍ አይደለም የመጣሁት። አዎ ማድረግ እችላለሁ። ከመጨረሻ እስከ መጨረሻ ይህንን መጽሐፍ አንስተን አውሩ እስቲ ስለ መጽሐፌ ካውኝ ጓሉኝ ማለት ይችል no አያስፈልግም። ምናልባት የመጽሐፉን content አንድ ሰው በኋላ ላይ የተወሰነ ገለጻ ያደርጋል። ከዚህም በኋላ የምንወያያቸው ርዕሶች በግልጽ የምንናገረው አባቶቻችንም ወደፊት ይዛችሁልን እንድትሄዱ የሚያስፈልገው ኢትዮጵያ እንደ ሀገር፣ የአማራም ሕዝብ እንደ ሕዝብ፣ በተለይም የኦርቶዶክስ ቤተክርስቲያን ጭምር፣ በሌላውም እያንዳንዳችን በታሪክ ለረዥም ዓመታት በሚቆይ turning point የሚባል ጊዜ ላይ ነው ያለን። የዚህ ታሪክ ወይ አሻራ ወይም ጠባሳ ተሸካሚዎች ሆነን እንዳንሄድ ምርጫው ለእኛ ነው መሆን ያለበት። የአሁኑ ጊዜ እኔ ይሄንን ጊዜና ወንድሞቻችን ፋኖዎች የሚያደርጉትን ትግል ደፍሬ ነው የምነግራችሁ። እኔ ሁሉም እዛ ውስጥ ነው ያሉት። ሁላችንም የኢትዮጵያን አንድነት የምንደግፍ ሰዎች ቃል እንዴ ሰው እንዴት ለመግደል ሲመማላል አትግደሉ ይላል ማለት እንዴት ነው? ይህን ነገር ዞን ወጥቶ ለመነጋገር የሚከብድ? ይህ መክበድ የለበትም። እና ግራኝ አህመድ አፄ ልብነ ድንግልን ሽምብራ ኮሬ ላይ ሲያሸንፋቸው፣ የዛሬዋ ዱከም ከተማ ማለት ነው ሽምብራ ኮሬ የምትባለው፣ እዛ ላይ አሸንፏቸው ሲሸሹ አፄ ልብነ ድንግል ሲያፈገፍጉ ከዛ በኋላ የተከሰተው የኢትዮጵያን ታሪክ የኢትዮጵያን ቤተክርስቲያንም የአማራንም ሕዝብ እንደ ሕዝብ ለ400 ዓመት ዋጋ አስከፍሎናል። ለ400 ዓመት እስከ አፄ ምኒልክ ድረስ ማለት ነው። The same thing is happening now። አሁን እየተፈጠረ ያለው ነገር ተመሳሳይ ነው። አሁን ላይ ያለውን ትግል እውነት ነው የምነግራችሁ፣ በድል ማሸነፍ ካልተቻለ የአማራ ሕዝብ አሁን ዝም ብሎ እንደዚህ የመኖር ምናምን አለ በፍጹም ሊኖርም አይችልም። 400 ዓመት ብለን የምናስበው የአማራ ሕዝብ አይኖርም። ይሄንን መጽሐፉን ስታነቡ ታገኙታላችሁ። የኦሮሞ Study Journal ገብታችሁ ያነበባችሁ article ኦቻቸውን የምታነቡ ሰዎች ታዩታላችሁ። የፖለቲካ ትግልም አይደለም አሁን እየታገልን ያለ ነው፣ የመኖር ያለመኖር ተጋድሎ ነው። እና ሁላችንም እባካችሁ ወደ በኋላ ላይ ውይይቶች ይኖሩናል። ትንሽ እንዲሰማን፣ ትንሽ እንድናለቅስ፣ ትንሽም ወደ መፍትሄ አቅጣጫ የሚወስደን ነገር collective የሚባለውን grief እንድናይ ነው ይሄን ያደረግነው። ስለዚህ ውይይቶች ይቀጥላሉ፣ አሁንም ይቀጥላሉ ውይይቶች።
ከዚህ በኋላ የምናነሳቸው ውይይቶች ወደ በኋላ ላይ panel discussion ኖች ይኖራሉ፣ የመወያያ ሀሳቦች ይኖራሉ። ሁላችን አሞናል፣ ሁላችን ተሰምቶናል። ወገናችን ብዙ ነገር ይፈልጋል፣ ህዝባችን ብዙ ነገር ይፈልጋል። አሁን በጣም ብዙ መከራ ውስጥ ያለ ሰው መፈለግ ያለበት ነገር ምንድን ነው? መጀመሪያ ከፈተናው መውጣት ነው። አንድ ነገር ላይ ብንወድቅ መጀመሪያ እንዴት ወደቅን ብለን የምናነሳበት ጉዳይ ላይ አይደለም። መጀመሪያ መነሳት መቻል አለብን። ስለዚህ ያለነው የህልውና ትግል ላይ ነው። እኔ አባቶቻችን ዛሬ መጥተው ይህንን እንዲሉ እንዲያዩም እንዲመለከቱም፣ አንደኛ እውነት ለመናገር ሁላቸውም እዚህ ውስጥ ያሉት ከአማራ ማህበረሰብ አካል የወጡ አብራኮች ናቸው። ባይሆኑም ራሱ የአማራ ህዝብ እግዚአብሔራዊ ህዝብ ነው። እግዚአብሔራዊ ህሊና ያለው ህዝብ ነው። ከዚህ ህዝብ ጋር በአመለካከት ይገናኛሉ፣ በሃይማኖት ይገናኛሉ፣ በስነ ልቦና ይገናኛሉ፣ በታሪክ ይገናኛሉ። አማራን አትግደሉ ለማለት አማራ መሆን አያስፈልግም። ሰው መሆን በቂ ነው። ህሊና ባለ ህሊና መሆን በቂ ነው። ኢትዮጵያዊ መሆንም አያስፈልግም። እውነት ለመናገር ቅድም ሰምታችሁ ከሆነ ለዚህ ህዝብ የሚገባው ዋጋ ይህ አይደለም። ስለዚህ ይህን ዋጋ ደግሞ የምትመልሱት የምንመልሰው ማን ነው? እኛ ነን። ማንም አይደለም። ወደ ማንም እጃችን እናንዘረጋም። በአሁኑ ሰዓት ድምፅ እናሰማለን። ምናልባት ወቁልን ሊሆን ይችላል። አድኑን ብለን ግን የምንዘረጋበት እጅ የለን ከእግዚአብሔር ውጭ። እግዚአብሔርና ማን ነው? ማን ነው እየተዋጋ ያለው? ድገሙት እስቲ፣ እስቲ በደንብ ድገሙት። በትክክል እግዚአብሔርና ይሄንን ህዝብ በአሁኑ ሰዓት እውነቴን ነው የምላችሁ፣ ይሄንን ህዝብ ማዳን የሚችለው እግዚአብሔር እና ፋኖ ናቸው። እና የሚለውን ቃል በንጽጽር ወይም ደግሞ ይሄንን አጣማሪ አድርጌ የቀረብኩት ስለሆነም ነው። በአሁኑ ሰዓት እዛ ወገን ያላችሁ ወንድሞች ያላችሁ ሰዎች ካያችሁ እግዚአብሔር ከማን ጋር እንደሆነ ታይታላችሁ። በአድዋ ጦርነት ጊዜ፣ በሌላ ሁሉ ጦርነት ጊዜ አብሮን የተሰለፈ እግዚአብሔር አሁንም ዛሬም ከወንድሞቻችን ጋር አለ። እግዚአብሔር ደግሞ በትክክል ከወንድሞቻችን ጋር እንዲሆን አባቶቻችን ከእኛም ጋር ከወንድሞቻችን ጋር መሆን አለባቸው። ይሄ አስፈላጊ ነው። ይሄንን ነው ለማለት የምፈልገው። እግዚአብሔር ይስጥልኝ። ውይይቶች ይቀጥላሉ። ምናልባት አሁን ከተለያየ ቦታ የመጣችሁ ከሩቅም የመጣችሁ ስላላችሁ ዛሬ እዚሁ ውጭ ላይ የተዘጋጀ ማዕድ አለ። እሱ ማዕድ ቀምሰን እንመለሳለን። ሁላችንም ወደዚህ ወደ ውይይቱ። እንግዲህ ማዕዱን ያዘጋጀ ነው እዚህ አካባቢ ያሉት ወንድሞች በትብብር አምስትም አስርም አዋጥተን እውነት ለመናገር እንደው ግብዣ እንኳን እናደርግ ብንል የምንበላው የምንጠጣው አላጣንም። እስኪ ምክንያት የምንረዳበት ምክንያት እናውጣ ብለን ምሳው ራሱ የፋኖ ምሳ ነው። እሺ ከፋኖ ጋር ነው ምሳ የምንበላው። የምናገኛትን ነገር ለቅመን ወንድሞቻችንን የምንረዳበት መንገድ ነው። ይህንን ነው የምናደርገው። በመሰረቱ እዚሁ ላይ አብሬ የምነግራችሁ በኋላ ላይ ምረቃው ላይ ወይም ደግሞ ንግግሩ ላይ የምናደርገው ሲከፈት የሚታይ ሆኖ ሊሆን ይችላል። ይህን መጽሐፍ እዚህ ካሳተምኩት በኋላ ያዩት የተመለከቱት ሰዎች እዚህም ውስጥ ያሉት አስፈላጊ ስለሆነ አገር ቤት ገብቶ በተለይ ፋኖ ውስጥ ላለው ለ political ክንፍ እጅግ አስፈላጊ ሆኖ ስላገኘ ነው ይግባ ስለተባለ በእግዚአብሔር ቸርነት ረድቶን የተወሰኑ መጻሕፍትን commercial purpose ሳይሆን በእናንተ ደስ ብሎኝም ነው የምነግራችሁ በድብቅ አሳትመን ለአራቱም ቀጠና እነዚህን መጻሕፍት ሰሞኑን እያከፋፈልን እንገኛለን። መጽሐፍቶች አመሰግናለሁኝ። መጽሐፍቶቹ ውጭ ላይ አሉ። ሁላችሁም እንግዲህ በኋላ ላይ እንደሚነገረው እኔ መጽሐፍ ልሸጥ አይደለም የመጣሁት። ለዚህ መጽሐፍ የማገኘውን ገንዘብ ሌላውም ገንዘብ በአሁኑ ሰዓት እኛ ኪስ ላይ የሚቀመጥ አይደለም። እየወሰዳችሁ እንድታነቡ እንድታስነብቡ